ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ ይዤላችሁ የመጣሁት የመልእክት ክፍል የሚገኘው ማርቆስ 5 ከ25 እስከ 34 ነው። ማርቆስ 5 ከ25 እስከ 34 ነው። አነበውና ጸልየን እንካፈላለን። በጌታ ስም አነበዋለሁ። እንዲህ ይላል። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶችም ብዙ ተሰቃየች። ገንዘቧን ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና። ወዲያውም የደሟ ምንጭ ደረቀ፣ ከስቃዩም እንደዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲያጋፉ እያየ ማን ዳሰሰኝ ትላለህ አሉት። ይህንንም ያደረገችው ለማየት ዘወር ብሎ ይመለከት ነበር ይላል። ቁጥር 33፣ ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱን ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈወሺ አላት። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ዛሬ ደግሞ በቃልህ አስተምረን። በኢየሱስ ክርስቶስ ስም እያንዳንዳችን የቃልህ በረከት ያገኘን፣ እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። የዛሬ የስብከቴ ርዕስ በመዳሰስ መዳሰስ የሚል ነው። ደግሜ እለዋለሁ፣ በመዳሰስ መዳሰስ። ማርቆስ 5 ከ25 እስከ 34። ማርቆስ እንግዲህ የጻፈልን ለ12 ዓመት ደም ይፈሳት የነበረችን ሴት ታሪክ ነውና ይህቺ 12 ዓመት ሙሉ ደም የፈሰሳት ሴትን እስቲ ቀስ ብለን እንመለከተዋለን ቃሉን ቃል በቃል። ከ12 ዓመት ጀምሮ ይላል ደም የሚፈሳት ሴት ነበረች ይላል። በብሉይ ኪዳን ውስጥ አንዲት ሴት ደም ያለመቋረጥ ሲፈሳት ብዙ ችግር አለው ማለት ነው። እንደ ብሉይ ኪዳን በተለይ በብሉይ ኪዳን ታሪክ ውስጥ ሁለት አይነት የቅድስና መንገዶች አሉ። በተለይ አንዲት ሴት ሳያቋርጥ ደም ሲፈሳት ወይም ደግሞ እንዲሁ ደም ሲፈሳት የመንጻት ስርዓት የሚባል አለና ያቺ ሴት ነጽታ እስከምትመጣ ድረስ quarantine እንደምትገባ የእግዚአብሔር ቃል ይናገራል። በተለይ በዘሌዋውያን 11 ከቁጥር 1 እስከ ዘሌዋውያን 15 እስከ 33 ስለ መንጻት ስርዓት ብዙ ህጎች አሉ። በተለይ ስለ ምግብ፣ ከወንዶችም ከሴቶችም ሰውነት ከሚመጣ ፈሳሽ ሴቶችም ወንዶችም እንዴት እንደሚረክሱ፣ የነኩት፣ የዳሰሱት፣ የተቀመጡበት ሁሉ ላይ ሰው ሲቀመጥ እንዴት እንደሚረክስ የእግዚአብሔር ቃል ብዙ ስለዛ ያስተምራል። እኔ ግን ስለዚች ሴት ደም መፍሰስ ነው ላካፍላችሁ የምፈልገውና በሁለት መንገዱ አንዲት ሴት ደም ሊፈሳት ይችላል። አንደኛው normal bleeding ይባላል። ይሄ normal bleeding ወይም ደግሞ normally የሚፈሳት ደም hemorrhage የሚባለው አንዲት ሴት በመርገሟ ወራት ወይም ደግሞ period በሚታይባት ሰዓት የሚፈሳት ደም ይሄ normal bleeding ይባላል። በዚህ ወቅት አንዲት ሴት ደም ከፈሰሳት ምን ይላል ዘሌዋውያን 15:19? ሴት ፈሳሽ ነገር ቢኖርባት በስጋዋም ያለው ፈሳሽ ነገር ደም ቢሆን በመርገሟ 7 ቀን ትቀመጥ፣ ማለት quarantine ትግባ ማለት ነው። የሚነካት ሁሉ እስከ ማታ እርኩስ ነው ይላል። ስለዚህ ይህቺ ሴት ለ7 ቀን ራሷን ታርቅ፣ ይላል የእግዚአብሔር ቃል። ይሄ እንግዲህ normal bleeding ነው። Abnormal bleeding የሚባል አለ። ይሄ abnormal bleeding የተባለ ደግሞ uterine የተባለ፣ ይቅርታ፣ uterine የሚባለው bleeding፣ ይሄ አይነቱ hemorrhage ወይም ደግሞ ይሄ አይነቱ ደም መፍሰስ ወይም ይሄ ደግሞ abnormal የሆነ ከ normal ኡ ውጭ የሆነ እንደዚች 12 ዓመት ደም የፈሰሳት ሴት፣ እንግዲህ አንዲት ሴት በ normal ኡ ጊዜ በ period ዷ ሰዓት እንደዚህ ያህል ደም ፈሷት እርኩስ ነች ከተባለ፣ abnormal የሆነ ነገር ወይም ደግሞ የማያቋርጥ ደም መፍሰስ ሲፈሳት ምን ያህል እንግዲህ እንደምትጎዳ የእግዚአብሔር ቃል ያስተምረናል። በዘሌዋውያን 15:25 ላይ እንደዚህ የሚል ቃል አለ። ሴትም ከመርገሟ ቀን ሌላ ደም ብዙ ቀን ቢፈሳት፣ ይሄ ማለት abnormal የሆነው ማለት ነው። ወይም ደሟ ከመርገሟ ወራት የሚበልጥ ቢፈስ፣ abnormal ማለት ነው። በመርገሟ ወራት፣ ይሄ normal ኡ ነው፣ እንደሆነች እንዲሁ በፈሳሿ እርኩስ ወራት ትሆናለች፣ እርኩስ ናት ይላል። አያችሁ። ስለዚህ አንዲት ሴት normal ም ይሁን abnormal ወይም ደግሞ ከተለመደው ውጪ የመፍሰስ hemorrhage ወይም የደም መፍሰስ በህይወቷ ቢመጣ ይሄ ነገር ያረክሳታል ነው የሚለው የእግዚአብሔር ቃል ነው የሚለው በብሉይ ኪዳን ነው። እቺ ሴት እንግዲህ 12 ዓመት ደም ሲፈሳት abnormal ማለት ነው። ይሄ ከተለመደው ከሴቶች ወግ ውጪ የፈሰሰ ደም ነው። ይሄ ታዲያ እችን ሴት ምን ያደርጋት እንደነበረ እስቲ እንመልከት። ይቺ ለ12 ዓመት ደም የፈሰሳት ሴት financially ወይም ደግሞ በገንዘብ ላይ ትልቅ ኪሳራ አስከትሎባታል። እዛውም በማርቆስ 15፣ ማርቆስ 5 ቁጥር 25 ላይ ማየት እንችላለን። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ቁጥር 26 ከብዙ ባለመድኃኒቶች ብዙ ተሰቃየች፣ ገንዘቧን ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም ይላል። ገንዘቧን ሁሉ ከስራ ይላል። ስለዚህ የገንዘብ ኪሳራ አስከትሎባታል ማለት ነው። Financial ቀውስ አምጥቶባታል ማለት ነው። እንደዚህ አይነት ደም መፍሰስ ወገኖቼ ሳያቋርጥ የእሷን ደም ለማስቆም ስትል ብዙ ወጪዎችን አውጥታለች ማለት ነው። ከስራለች ማለት ነው። ይሄ ሁሉ ደም መፍሰስ ከየት ነው? ከራሷ አካል የሚመነጨው ሳያቋርጥ የሚፈሰው ደም እያከሰራት እንደሆነ ማየት እንችላለን። ሌላው physically ያመጣባት ደግሞ ጉዳት አለ። Financially ብቻ ሳይሆን physically ምን ይላል? ቁጥር 26 ላይ ከብዙ ባለመድኃኒቶችም ብዙ ተሰቃየች የሚል ነገር አለ። አያችሁ፣ አንዲት ሴት ሐኪም ጋር ደጋግማ እየሄደች ደሟም ማይቆም ከሆነ ገንዘቧን ብቻ አይደለም የምትከስረው፣ ትሰቃያለች። የምትወስዳቸው መድኃኒቶች፣ የምታደርጋቸው አንዳንድ ደሟን ለማቆም የምትጠቀምባቸውን ሐኪሞች የሚመክሯት ነገር ያሰቃያታል። ሌላውንም አካሏን ላይ ጉዳት ሊያስከትልም ይችላል። ምክንያቱም ደሟ እስካልቆመ ድረስ የምትወስዳቸው ነገር ሌላ side effect ሊኖረው ይችላል እና ይሄ ነገር ብዙ እንዳሰቃያት የእግዚአብሔር ቃል ይናገራል። ብዙ ተሰቃየች ይላል። ምክንያቱም abnormal ነው። ይሄ አይነቱ hemorrhage ወይም ደግሞ ይሄ አይነቱ uterine ይሉታል እና uterine bleeding ይሄ አይነቱ በጣም የሚጎዳ ስቃይ ያለው እንደገና ደግሞ ገንዘብን የሚያከስር ነው። አይደለም፣ spiritually ደግሞ ያረክሳል። ምን ይላል? ቅድም እንዳነበብኩላችሁ ሴት ከመርገሟ ቀን ሌላ ደም ብዙ ቀን ቢፈሳት ይላል በዘሌዋውያን 15:25 እንዳነበብኩላችሁ ብዙ ቀን ቢፈሳት፣ እች እንግዲህ 12 ዓመት ነው። ወይም ደግሞ ደም ከመርገሟ ወራት የሚበልጥ ቢፈሳት ማለት የመርገም ወራት ማለት የ period time ነው። ከዛ በበለጠ ቢፈሳት በመርገሟ ወራት እንደሆነች እንዲሁ በፈሳሿ እርኩስ ወራት ትሆናለች፣ እርኩስ ናት ይላል። አያችሁ፣ spiritually እርኩስ ያሰኛል። ምክንያቱም defile ያደርጋት ነበር፣ ያቆሽሻት ነበረ። ስለዚህ መንፈሳዊ እርክስ እችን ሴት ከውስጧ የሚወጣው ፈሳሽ በ ceremonial ሕግ ወይም ደግሞ ወደ ቤተ ክርስቲያን ወደ መቅደስ ስትሄድ በብሉይ ኪዳን አንዲት ሴት ደም እየፈሰሳት መሄድ አትችልም። ምክንያቱም ረክሳለች ስለሚል ceremonial law የሚባል አለ። ያ ceremonial law ማለት ካህኑ ጋር ወይም ደግሞ የኃጢአት ስርየቷን ይዛም ለመሄድ በመጀመሪያ quarantine ገብታ መቀደስ፣ ከዚህ ነገር መንጻት እንዳለባት ይሄ ያሳያል። እና አንደኛ spiritually ያረክሳታል። ሁለተኛ ደግሞ ስንመለከት physically ትሰቃያለች። ሶስተኛ financially ደግሞ ብዙ ገንዘቧን እንዳከሰራት እናያለን። ይህ ብቻ አይደለም፣ emotionally ም ያሳቅቃል። አንዲት ሴት ደም እየፈሰሳት ነፃነት አይሰማት። ምክንያቱም አንደኛ መንፈሳዊ ነገሯን ሲያጓድልባት፣ physically ሲያሰቃያት፣ financially ደግሞ break ብዙ ነገሮቿን እንድታጣ ሲያደርጋት እቺ ሴት መሳቀቅ ውስጥ ትገባለች። ምክንያቱም በ social life ውስጥ ላይ ሁሉ ተጽዕኖ ሊያመጣባት ይችላል እና ነፃነት አይሰማትም። Emotionally ይሄ ነገር ስቅጥጥ እያላት እየተሰማት እየተጎዳች ነው የምትሄደው እና በራሷ በህይወቷ ላይ ሌላ አይነት ፍርሃትን ያመጣባታል። እንዲሁ ደም እየፈሰሰ ከቀጠለ የመሞትም ነገርን ልታስብ ትችላለች። ይሄ ብቻ አይደለም። ደሙ ሳይቋረጥ መፍሰሱ በራሱ በስጋዋ ላይ የሚያመጣው ተጽዕኖ ለራሷ ለ emotion ኗ በፍርሃትን፣ ድንጋጤን፣ እንደገና ደግሞ ሀፍረትን ሁሉ ያመጣባታል። ይሄ አይነቱ ነገር ትልቅ ተጽዕኖ ያመጣል። ሌላው social life ዋንም ደግሞ ገለልተኛ ያደርጋታል። ከህብረተሰቡ ገለልተኛ ትሆናለች። ምክንያቱም quarantine ስትገባ ደሟን ሳያቋርጥ ሲፈስባት ከህብረተሰቡ ጋር መነካካት እንደሌለባት የእግዚአብሔር ቃል ይናገራል። የተቀመጠችበት ቦታ ላይ የተቀመጠ ሰው ራሱ ይረክሳል። የተኛችበት ላይ ሰው አይተኛም። የነካችውን ሁሉ ሰው አይነካም፣ ምክንያቱም ታረክሳለች። እና ይሄ ደግሞ በዘሌዋውያን 11 ከቁጥር 1 እስከ ምዕራፍ 15 33 ባለው ceremonial law የተባለው የመቅደሱ ስርዓት ህግ ላይ ከተጻፉት አንዱ ስለሆነ ይህቺ ሴት በዚህ ምክንያት socially ገለልተኛ ነች ከህብረተሰቡ፣ ከ society ው። ስለዚህ ይሄ ሁሉ ተጽዕኖ ያመጣባታል። በ material ም ደግሞ ያላትን ቁስ ሁሉ ሊያሸጣት ይችላል። ምክንያቱም financially problem ሲኖርባት ያላትን የቤቷን እቃ ሁሉ ልትሸጥም ትችላለች። ምክንያቱም ለመታከሚያ ገንዘብ ስለሚያስፈልጋት። እንግዲህ ለ12 ዓመት ሙሉ ደም የፈሰሳት ሴት ይህች ሴት በእንደዚህ አይነት ተጽዕኖ ውስጥ ነበረች ማለት ነው። Okay፣ ርዕሴ እንግዲህ በመዳሰስ መዳሰስ የሚል ነው። በመዳሰስ መዳሰስ። ይቺ ሴት ምንድን ነው ዳሳ? በማንስ ነው የተዳሰሰችው? ወይም ደግሞ እንዴት ነው የተፈወሰችው የሚለውን ነገር ደግሞ አሁን በአጽንኦት እንመለከተዋለን ማለት ነው። የመጀመሪያ የምናየው እንግዲህ ኢየሱስን ወሬ ሰምታ የሚል ቁጥር እናያለን። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶችም ብዙ ተሰቃየች፣ ገንዘቧን ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም ይላል። ነገሩን አብሶባት ነበር። ቁጥር 27 ላይ፣ ማርቆስ 5:27 ላይ እንደዚህ ይላል፣ የኢየሱስን ወሬ ሰምታ። አያችሁ፣ ይቺ ሴት የኢየሱስን ወሬ መስማት ማለት ወገኖች ወንጌል መስማት ማለት ነው። የምስራች መስማት ማለት ነው። Good news ማለት ነው። Good report ማለት ነው። ኢየሱስን ወሬ መስማት ወገኖች ከኢየሱስ የምትሰሙት ሁሉ መልካም ዜና ነው። ወንጌል ማለት መልካም ዜና ማለት ነው። ወንጌል ማለት good report ማለት ነው። ወንጌል ማለት አሁን ለምሳሌ በሚዲያ ብትከፍቱ ብዙ ብዙ negative ነገሮች ትሰማላችሁ። ወንጌል ጋር ስትመጡ፣ ወደ ወንጌል ብቻ ስንመጣ ነው የምስራችና ተስፋ መስማት የምንጀምረው። ይቺ ሴት እንግዲህ ኢየሱስ ክርስቶስ ሰዎችን ዓይን ያበራል፣ አንካሶችን ያዘልላል፣ ሙታንን ያስነሳል፣ እንዲሁም ደም የፈሰሰባቸውን ያቆማል፣ የተለያየ ነገር ብዙዎችን ፈወሰ፣ ብዙዎችን ከሞት አስነሳ የሚል ዜና ሰምታለች። እና ይሄ ወሬ መስማቷ ለእሷ ትልቅ ነገር ነበር። ስለዚህ ወገኖቼ ለመዳሰስ ያንደረደራትና እንድትዳሰስ ያደረጋት እንግዲህ ለመዳሰስ መዳሰስ የሚል ነው እና ከመዳሰሷ በፊት እሷ ሄዳ ለመዳሰስ ግን ያንደረደራት ነገር የሰማችው ዜና። ወገኖቼ ዛሬ ወንጌል እየሰማን ነው። ወንጌል እስከሰማን ምን አይነት እርምጃ እየወሰድን ነው? ይህቺ ሴት የሰማችው ወንጌል ሲያስቀምጣት አናይም። በሁለተኛ ደረጃ የምናየው እንግዲህ በስተኋላ በሰዎች መካከል መጥታ ይላል። አያችሁ፣ እንዳልኳችሁ እንግዲህ abnormal የሆነ bleeding የሚፈሳት ሴት society ው ጋር መጠጋትም የለባትም። ራሷን ማግለል ነው ያለባት። እሷ ግን የሰማችው ዜና በህብረተሰቡ ሲያመጣት እናያለን። ማምጣት ብቻ አይደለም፣ በሰዎች መካከል መጥታ ኢየሱስ ጋር ስትከተለው ከኋላ ስትመጣና ስትከተለው እናያለን። ይህን ድፍረት የሰጣት ወንጌል ነው። ወገኖች ወንጌል ለምጻሙን፣ ኃጢአተኛውን፣ አመንዛሪውን፣ ሌባውን፣ ነፍሰ ገዳዩን ወንጌል እንደዚህ አይነቱን ሁሉ ሰው ወደ ወንጌል ከመጣ ብቻ ነው ተስፋ የሚኖረው። በተረፈ ግን ማንም ማንም ሰው ካለ ወንጌል ነፃነትና ተስፋ ወይም ደግሞ ሰላምን፣ ደስታን ሊያገኝ አይችልም። ምክንያቱም እቺ ሴት እንዳልኳችሁ quarantine መቀመጥ ያለባት ሴት ነች። ሁለተኛ ነገር ደግሞ ሌሎችን ብትነካ ተረክሳለች፣ በማርከሷ ደግሞ ትወገዛለች። ስለዚህ እቺ ሴት ግን የሰማችው ወንጌል በስተኋላው እንደመጣች ቁጥር 27 ጀምሬ ያነበዋለሁ። የኢየሱስን ወሬ ሰምታ በስተኋላው በሰዎች መካከል መጥታ ይላል። አያችሁ፣ የልብሱን ዳሰሰች። አያችሁ፣ ከበስተኋላው ከኢየሱስ በስተኋላ እንድትመጣ ያንደረደራት የሰማችው ወንጌል ነው። ወንጌልን የግድ ወገኖቼ እኛም ልንሰብክ ያስፈልጋል፣ ሌሎችም ሊሰሙ ያስፈልጋል። ካለ ወንጌል ወገኖቼ ማንም ሰው መስማት ካልቻለ የእግዚአብሔርን ቃል እምነት ሊፈጥርለት አይችልም። ስለዚህ ወንጌል ሰዎችን ካሉበት ነገር ውስጥ ያወጣል። እቺ ሴት እንግዲህ ምናልባት depression ውስጥም ልትሆን ትችላለች። ምክንያቱም ከህብረተሰብ ገለልተኛ ነች፣ እርኩስ ነች፣ financial problem አለባት፣ በስጋዋ ትሰቃያለች። እንደገና ደግሞ በቅድም እንዳነበብኩላችሁ physically ትሰቃያለች፣ spiritually ያው እርኩስ ነች፣ emotionally ትሳቀቃለች። ሌላው financially ደግሞ ችግር አለባት፣ socially ደግሞ ከህብረተሰብ ገለልተኛ ነች። በእንደዚህ አይነት ተጽዕኖ ውስጥ ያለችን ሴት ከወንጌል በቀር ነፃ የሚያወጣት የለም። የሰማችው ወንጌል ግን ወደ ኢየሱስ ሲያቀርባት እናያለን። ዛሬ ወገኖቼ የምንሰማው ወንጌል ወደ ኢየሱስ እያቀረበን ነው ወይ? ይቺ ሴት የሰማችው ወንጌል ወደ ኢየሱስ ሲያንደረድራት፣ ወደ ኢየሱስ ሲያቀርባት፣ ከኢየሱስ በኋላ እንድትመጣ ሲያደርጋት እናያለን። ይሄ ብቻ አይደለም። የሰማችው ወንጌል ወገኖቼ፣ የሰማችው ስለ ኢየሱስ ወሬ ልብሱን ዳሰሰች ይላል። አያችሁ፣ ልብሱን እንድትዳስስ አደረጋት። ይሄ ዝም ብሎ ልብስ ጨርቅ መናካት አይደለም። እሱማ ብዙ ሰዎች ኢየሱስን ያጋፉታል፣ ይነኩታል፣ ይዳስሱታል። ግን የዚች የተለየ መንካት ነው። ቁጥር 28 ላይ እንዲህ ይላል፣ ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና። አያችሁ፣ ይሄ እምነት ያለው መዳሰስ ነው። በእምነት ነው የዳሰሰችው። ምክንያቱም ቁጥር 34 ላይ ኢየሱስ ምን አላት? እርሱም ልጄ ሆይ እምነትሽ አድኖሻል ነው ያላት። አያችሁ፣ በእምነት ነው የዳሰሰችው ኢየሱስን። ወገኖቼ ኢየሱስን በመዳሰስ የምንዳሰሰው በእምነት ሲሆን ብቻ ነው። ምክንያቱም እምነት ዝም ብሎ አይመጣም፣ ከመስማት ነው። መስማት የእግዚአብሔርን ቃል ነው። እቺ ሴት ስለ ክርስቶስ ኢየሱስ good news ሰማች። የሰማችው ወሬ ወደ ኢየሱስ አንደረደራት። ምክንያቱም quarantine የገባች ሴት፣ abnormal የሆነ bleeding ያለባት ሴት ወደ ኢየሱስ እንድትመጣ፣ ያውም ከ society ው ገለልተኛ መሆን ሲገባት በመካከል መጥታ ኢየሱስን የነካችው በእምነት ነው።
ምክንያቱም የሰማችው ወንጌል ስለ ኢየሱስ እምነትን በውስጧ ጭሯል፣ create አድርጎላታል። እና ምን አይነት እምነት ነበረ? ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና። ደስ አይልም? አያችሁ፣ የሰማችው ወንጌል እድናለሁ የሚል ነው። ወገኖቼ፣ ዛሬ የምንሰማው ወንጌል እንድንድን እንጂ እንድንጠፋ አይደለም። ኢየሱስ ክርስቶስ የመጣው፣ ኢየሱስ ክርስቶስ የሚሰበክልን እኛን ሊያድነን ነው። ባለመድኃኒቶቹማ አከሰሯት፣ እንደውም ብዙ ተሰቃየች ነው የሚለው። የዛ ቁጥር 26 ላይ ምን ይላል? ከብዙ ባለመድኃኒቶች ብዙ ተሰቃየች። እንደገናም ደግሞ ምን ይላል? ገንዘቧን ሁሉ ከሰረች፣ ባሰባት እንጂ ምንም አልተጠቀመችም ይላል። ይህ ሴት እንግዲህ ባሰባት ነው የሚለው፣ ምንም አልተጠቀመችም ይላል። የሚገርማችሁ ባለመድኃኒቶች ሲያከስሯት እንጂ ሲያድኗት አናይም። ወደ ኢየሱስ ግን ስትመጣ ያድነኛል ብላ ነው አምና የመጣችው። እሷም ምናለች? ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና። አያችሁ፣ ወንጌል ስንሰማ እኔም እድናለሁ እንድንል ነው የሚያሰኘን። የክርስቶስ ወንጌል ያድናል እንጂ አይገልም ወገኖቼ። የኢየሱስ ክርስቶስ ወንጌል ይፈውሳል እንጂ አያሳምምም። የኢየሱስ ክርስቶስ ወንጌል ነፃ ያወጣል እንጂ አያስርም። የኢየሱስ ክርስቶስ ወንጌል ዓይን ያበራል እንጂ በጨለማ አያመላልስም። የኢየሱስ ክርስቶስ ወንጌል ጆሮ ይከፍታል እንጂ ደንቆሮ አያደርግም። የኢየሱስ ክርስቶስ ወንጌል በብዙ ነገሮች ውስጥ ያለንን ችግር ይፈታልናል፣ እንቆቅልሻችንን ሁሉ ማለት ነው። እድናለሁ ብላ እቺ ሴት ስትመጣ ኢየሱስም ምን ይላል? ልጄ ሆይ እምነትሽ አድኖሻል አላት። አያችሁ፣ አምና ነው የመጣችው። እንግዲህ እቺ ሴት abnormal bleeding ያለባት፣ እንደዚህ አይነት hemorrhage ያለባት ይቺ ሴት በ society ውስጥ አንደኛ financially ችግር ያለባት፣ በ physically የምትሰቃይ ሴት ነች። ይሄ ሁሉ ግን ከየት ነው የመጣው ብንል ከውስጧ የሚፈሰው ፈሳሽ ነው። ከውስጧ ከራሷ ሰውነት የወጣ ፈሳሽ ወይም ከራሷ ሰውነት የወጣ ደም በ financial ዋ ላይ ትልቅ ችግር አምጥቶባታል። ድሃ እያደረጋት ነበር፣ እያከሰራት፣ ገንዘቧን ሁሉ እስከምትጨርስ። ከብዙ ባለመድኃኒቶች ብዙ ተሰቃየች፣ ገንዘቧን ሁሉ ከስራ ባሰባት እንጂ ምንም ኪሳራ ውስጥ ነው የከተታት። ከራሷ የወጣው ደም፣ አያችሁ፣ ከራሷ የወጣው ደም ደግሞ አሰቃያት ይላል። ብዙ ተሰቃየች ይላል። ወገኖቼ፣ ደም ሳይቋረጥ መፍሰስ ስቃይን ነው የሚያመጣው። ይህ ብቻ አይደለም፣ emotionally ም ደግሞ ፈሪ ተጽዕኖ ውስጥ እንድትገባ ነው ያደረጋት፣ እንድትሳቀቅ ነው ያደረጋት፣ ነፃነቷን ነው የነሳት። ይሄ በምን ምክንያት ነው ቢባል ከውስጧ የሚወጣው ፈሳሽ ለራሷ ሌላ ተጽዕኖ ሲያመጣባት እናያለን። ይህ ብቻ አይደለም፣ በ society ው መካከል ደግሞ ገለልተኛ ሲያደርጋት፣ ብቸኛ ሲያደርጋት፣ ራሷን isolated አድርጋ እንድትቀመጥ ሲያደርጋት እናያለን። ለምን? ምክንያቱም ከውስጧ የወጣው ፈሳሽ abnormal ስለሆነ የማያቋርጥ፣ normal ኡ ቢሆን እስከ 7 ቀን okay quarantine ትቀመጣለች። ግን ሳይቋረጥስ የሚፈስ ቢሆን፣ ኢየሱስ ባይመጣ ኖሮስ፣ ስለ ኢየሱስ ባትሰማ ኖሮ ማነው እኔ ነኝ ያለ የሚያድናት? ባለመድኃኒቶቹማ ያላትን ሁሉ ገንዘብ እስከምትጨርስ እስከምትከስር ድረስ እንደውም ስቃዩዋ ባሰባት እንጂ አልቀነሰም ነው የሚለው። የሚገርማችሁ ግን ኢየሱስ ክርስቶስ ጋር ስትመጣ ይህቺ ሴት የሰማችው ወንጌል ከኢየሱስ ኋላ እንድትከተል፣ ልብሱን እንድትዳስስ፣ ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና ኢየሱስም ልጄ ሆይ እምነትሽ አድኖሻል አላት። አያችሁ፣ እንግዲህ ይቺ ሴት እንደዚህ ከውስጧ የወጣ ነገር ሲያከስራት፣ ሲጎዳት፣ ሲያሰቃያት ነው ያየነው። እና የሚገርማችሁ ግን ኢየሱስን በመዳሰሷ ፈውሷን ስትቀበል እናያለን። እስቲ እንመልከት። ቁጥር 29 ላይ ወዲያውም የደሟ ምንጭ ደረቀ፣ ከስቃዩዋም እንደዳነች በሰውነቷ አወቀች። አያችሁ፣ በእምነት ነው የዳሰሰችው የኢየሱስን አካል። በመዳሰስ፣ መዳሰስ ማለት ይሄ ነው። በእምነት ኢየሱስን ዳሳ፣ ወዲያውኑ የደሟ ምንጭ ደረቀ ይላል። ይሄን ምንጭ ለማድረቅ ከሰውነቷ የወጣ Financially ያከሰራትን፣ physically ያሰቃያትን፣ emotionally ደግሞ እሷን በተጽዕኖ ውስጥ የከተታትን፣ ማለት ፈሪ ያደረጋትን፣ የምትሳቀቅ ያደረጋትን፣ ነፃነቷን የነሳትን፣ ከ society ደግሞ ገለልተኛ እንድትሆን ያደረጋትን ያንን የደሟን ምንጭ አደረቀላት። ለምን? በመዳሰስ ተዳሳ። እሷ ስትዳስሰው ኢየሱስን በእምነት ከኢየሱስ ውስጥ ደግሞ ኃይል በመውጣት እሷን ዳሰሳት። የሚገርማችሁ በሰውነቷ እሷ እንዳወቀች ሁሉ ጌታ ከሱ ኃይል እንደወጣ በራሱ አወቀ። እሷ በራሷ ሰውነት አወቀች፣ ኢየሱስም ደግሞ በራሱ ሰውነት አወቀ። ምን ይላል እዚህ? ኢየሱስም ከእርሱ ኃይል እንደወጣ በገዛ ራሱ አውቆ ምን እንዳላቸው ላንብብላችሁ። ቁጥር 30 ላይ ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲያጋፉ እያየ ማን ዳሰሰኝ ትላለህን አሉት። ይህንንም ያደረገችውን ለማየት ዘወር ብሎ ይመለከት ነበር። ሴቲቱ ግን የተደረገላትን ስላወቀች ይላል እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱን ሁሉ ነገረችው ይላል። አያችሁ፣ ደስ የሚለው ነገር ምንድን ነው? እሷ እዚህ መፈወሷን ስታውቅ ኢየሱስ ደግሞ ከሱ ኃይል መውጣቱን አወቀ። ምክንያቱም ኢየሱስ ክርስቶስ እያያት አይደለም የዳሰሰችው፣ ከኋላው መታ ከጀርባው በህዝብ መካከል በሚያጋፉት መካከል ነው። ወገኖቼ ኢየሱስ የሚያጋፉትንና የሚነኩትን በእምነት ያውቃል። የምስራች፣ ኢየሱስ ክርስቶስ በእምነት ሄደው የሚዳስሱትን ነው እንጂ የሚዳስሰው የሚያጋፉትን ሁሉ አይዳስስም። ምክንያቱም የሚያጋፉት ብዙ ነበሩ፣ ብዙ ችግር ያለባቸው ብዙ ሰዎች ያጋፉት ነበር። ግን አንዲት ሴት እቺ ብቻ ነች የተፈወሰችው። እቺም ሴት ደግሞ በመዳሰስ ነው የተዳሰሰችው። የዳሰሰችው ግን በእምነት ነው። ልጄ ሆይ እምነትሽ አድኖሻል ነው ያላት። ወገኖቼ ዛሬ ኢየሱስን የምናጋፋንን ወይስ ኢየሱስን በእምነት የምንከተል ነን? በእምነት የምንነካ ነን? በእምነት ወደ ኢየሱስ የምንቀርብ ነን? የሰማን ወንጌል በውስጣችን እምነት ፈጥሮልናል። ጥሩ እሰየው። ወተን እስከሆነ ካለንበት እቺ ሴት መቼም በ quarantine መቀመጥ የሚገባት በ society መካከል እንድትንደረደር እንድትመጣ ኢየሱስ እንድትነካ ያደረጋት ወንጌል ነው። ግን መታ ዝም ብላ አልተመለሰችም። ጨርቁን ዳሷለች። እሱን የነካው እንደሆነ እፈወሳለሁ የሚል እምነት ነበራት። ወገኖቼ ኢየሱስ የሚነኩትን በእምነትና የሚያጋፉትን ያውቃቸዋል። ምክንያቱም በሰውነቱ የሚያውቀው እሱም በምንድን ነው? ኃይል ከውስጡ ሲወሰድ ያውቃል። የፈውስ ነገር በውስጧ ያለፈው ዝም ብሎ አይደለም፣ ከኢየሱስ ክርስቶስ ኃይል መጥቶ ነው። እሷም ደግሞ እንደ ኤሌክትሪክ ሄዳ ኃይልን የወሰደችው ዝም ብላ አይደለም፣ በእምነት ነው። ወገኖቼ ዛሬ ኢየሱስ ክርስቶስ ታዲያ ኃያል ሆኖ ሳለ፣ ብርቱ ሆኖ ሳለ፣ ሁሉን ቻይ ሆኖ ሳለ ለምንድን ነው ከኢየሱስ ክርስቶስ ወጥቶ ኃይል ወጥቶ ሰዎችን የማይዳስስ ብንል በእምነት ስለማንዳስሰው ብቻ ነው። በእምነት ወደ እሱ ስለማንቀርብ ብቻ ነው። ይሄ የኛ ድካም ነው። ኢየሱስ ክርስቶስ ግን ዛሬም ኃይለኛ ነው። ዛሬም ፈዋሽ ነው። ዛሬም ኃይል አለው። ምክንያቱም ኃይል የእግዚአብሔር ነው ይላል የእግዚአብሔር ቃል። ስለዚህ ማዳን የሚችል እግዚአብሔር ብቻ ነው። የሚገርመው ደግሞ ደስ የሚለው ምን ይላል እዚህ ላይ ቁጥር 32 ላይ ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱን ሁሉ ነገረችው ይላል። አያችሁ፣ ኢየሱስ ክርስቶስ ኃይል እንደወጣው ከሱ እንዳወቀ ማን የዳሰሰኝ አለ። እሷ ግን የተደረገላትን ስላወቀች ይላል። ወገኖች የተደረገላትን ታውቃለች፣ እንደገና ደግሞ እውነቱን ሁሉ ነገረችው ነው የሚለው። ወገኖቼ ለጌታ እውነቱን ሁሉ መናገር የተደረገልንን ማወቅ ትልቅ ነገር ነው። እቺ ሴት ደስ የምትለው በእምነት የምትዳስስ ብቻ አይደለም። ወንጌል ሰምታለች፣ እንደገና ደግሞ ጌታን ተከትላለች፣ ጨርቁን ዳሳለች፣ እንደገና በጌታ አምናለች። ማመን ብቻ አይደለም፣ የተደረገላትን ያወቀች ሴት ነች። ማወቅ ብቻ አይደለም፣ በጌታ ፊት ተደፍታ ደግሞ እሷም እውነቱን ሁሉ ነገረች ይላል። ወገኖቼ፣ ጌታ ጋር ስንቀርብ እውነቱን ሁሉ መናገር important ነው። የተደረገልንንም ማወቅ ጥሩ ነው። ምክንያቱም እቺ ሴት የተደረገላትን ስላወቀች ይላል። ዛሬ እኮ የተደረገልን ነገር ብዙ ነገር አለ። የተደረገልንን ስላወቅን ታዲያ ጌታ ፊት ምን ያህል ተደፍተን፣ ምን ያህል ጌታ ፊት ቀርበን እውነቱን እንናገራለን? አያችሁ፣ ለኢየሱስ ክርስቶስ እውነቱን ትነግረው ጀመረ። ጌታ ምን አላት? ቁጥር 34 ላይ እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽ ተፈወሺ አላት። አያችሁ፣ ኢየሱስ ምን አላት? ልጄ ሆይ እምነትሽ ነው ያዳነሽ። አሁን ወንጌል ሰምተሻል። እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው። ግን አንቺ ሰምተሽ ብቻ አልቀረሽም፣ ወደ እኔ መጥተሻል። መጥተሽ ብቻ አልቀረሽም፣ በእምነት ዳሰሽኛል። ኃይል ከኔ አውጥተሻል። የተደረገልሽን አውቀሻል። እውነቱን ተናግረሻል። ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ። ይህ በሰላም ብቻ ሂጂ አይደለም ያላት ጌታ ኢየሱስ ክርስቶስ፣ ከስቃይሽ ተፈወሽ አላት። አያችሁ ወገኖቼ፣ ሰማይ ምድርን የፈጠረ ጌታ ከስቃይ ተፈወስ የሚል ቃል ካፉ ወጣ ማለት እኮ ለመቼውም እቺ ሴት ፈውሷን ተቀብላ ነው የሄደችው። አያችሁ፣ በመዳሰስ ተዳሰሰች። ወገኖቼ ዛሬ በመዳሰስ እንዳሰሳለን ወይ? እኛስ ወደ ጌታ ስንቀርብ በእምነት ነው ወይ? አያችሁ፣ በመዳሰስ ተዳሰሰች። የዛሬው መልእክቴ እንግዲህ ወገኖቼ በመዳሰስ መዳሰስ እንዳለ ልነግራችሁ ነው። እያንዳንዳችንም ደግሞ የሰማነው ወንጌል ወደ ጌታ አቅርቦን ኢየሱስን በእምነት በመዳሰስ ጌታ እኛን እንዲዳስሰን፣ ኃይል ከውስጡ ወጥቶ እንዲዳስሰንና ፈውሳችንን፣ መጽናናታችንን፣ በረከቶቻችንን እንድንቀበል ጌታ ይርዳን። ስለነበረን ጊዜ መልካም መልካም ጊዜ እግዚአብሔርን አመሰግናለሁ። እንግዲህ አጭር መልእክት ነች። እችን መልእክት እንግዲህ ይዘን በመዳሰስ እንድንዳሰስ ጌታ ጸጋውን ያብዛልን። እንጸልይና እንጨርስ። ጌታ ሆይ በኢየሱስ ክርስቶስ ስም 12 ዓመት ሙሉ ደም የፈሰሳት ሴት በመዳሰስ ተዳሳለችና በኢየሱስ ስም ወደ አንተ ስንቀርብ በእምነት መተን እንድንዳስስ አንተም እንድትዳስሰን በኢየሱስ ስም ጸለይን። ጌታ ሆይ የሰማነው ቃል በኢየሱስ ክርስቶስ ስም ወደ አንተ የሚያቀርበን፣ ወደ አንተ የሚያሮጠን፣ አንተን እንድንዳስስ የሚያደርገን እንዲሆንና አንተ ደግሞ እኛን ዳሰ በኢየሱስ ክርስቶስ ስም ፈውሳችን፣ መጽናናታችን፣ በረከቶቻችን ሁሉ ከኛ ጋር እንዲቀሩ ጸለይን። ስለነበረን መልካም ጊዜ፣ ስለሰጠን ፈውስና ጤና ሁሉ፣ በረከት ሁሉ፣ የህይወት ቃል ሁሉ እናመሰግናለን። በኢየሱስ ስም አሜን። ጌታ ይባርካችሁ ቅዱሳን። እንግዲህ በመዳሰስ እንዳሰሳለን፣ በእምነት እንቅረብ። ጌታ ጸጋውን ያብዛልን። ቀጣዩን በሌላ ፕሮግራም እስከምንገናኝ እንግዲህ ጌታ ይባርካችሁ።